ሌላኛው ጠያቂ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ ካሉ በኋላ
ሰላም።
የኔ ጥያቄ የሱና ኡስታዞች መሆናቸውን የማውቃቸው ኡስታዞች እኔ ላውቀውና ልረዳው በሚከብደኝ ነጥብ ወይም ምክንያት የሱና ሰዎች አይደሉም የሚሉ ብይኖችን ሰምቻለሁ። እሺ ግን እኔ ለራሴ ምንም የማላውቅ ጃሂል የምቀራበትን ኡስታዞችን አላገኘሁም ወይም አገኘሁ ብዬ ሳበቃ በዚህ ለኔ ደረጃ በሚከብድ ነጥብ ከሱና ወጥተዋል ከተባልኩ ምንድነው ማደርገው? ቂራት ልቅራ ወይንስ የሁሉንም ረድ ልከታተል?
ቅድም ያው ተብሎ ነበር መጀመሪያ መግቢያ አካባቢ አንድ ሰው አህለል ቢድዓ ከሆነ በሱ መቅራት ቻል አይቻልም። የቢድዓ ሰው ከሆነ የቢድዓ አንጃ ከሆነ ቢድዓው የሚጣራ ከሆነ ለቢድዓው የተለያዩ እንትኖችን ሹብሃዎችን ምንድነው የሚሰበስብ ከሆነ እሱ ጋር መቅራት የለም። የሚቀራው እኮ አንድ ትስተካከልበት ነው። አቂዳ፣ መንሀጅ፣ አካሄድ ሁሉ ነገርህ ጥርት ያለ እስልምናን ይዛ ልትጠቀምና ኡመትን ልትጠቅም ነው። እንዲህ አይነት በሹብሃ የተጨመላለቀ ወይም ደግሞ በቢድዓ የተዘፈቀ አካል ወደ ቢድዓው የሚጋብዝ አካል ከሆነ አንቴን የበለጠ ነው ያበላሽ። እንዳውም ሰለፎች የሚሉት አንድ ሰው ቀርቶ ቢድዓ ላይ ከሚዘፈቅ ሳይቀራ አቂዳ ካለው ሽርክ ላይ ካልወደቀ ሳይቀራ ሱኒ ሆኖ ቢቀር ይሻላል። ለምን መፍሰዳው ቀርቶ ቢድዓን ሲሰራና ሲያሰራ በጣም ብዙ ይሆናል ጥፋቱ። ነገር ግን ሳይቀራ ቢቀመጥ በአቂዳ ላይ ካለ ሽርክ ላይ ከሌለ መጥቀሙና መጠቀሙ አናሳ ቢሆኑም ራሱ ችግር የለበትም። እስከዛ ደረጃ ሄደዋሉ ሰለፎቹ። አህለል ቢድዓ የተባሉት እኛ ማንም አህለ ሱና ወልጀማዓ በአንድ ሰው ሲናገር የግል ጥቅሙን፣ የግል ችግሩን፣ የግል ብሶትን፣ የግል ቅን በቀል አይደለም። ለአላህ ለረሱል ብሎ ለሰውየውም ለሚነገርበት አካል ብሎ ያጠፋው ጥፋት ይሄን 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 ስለሆነ ከዲን አንጻር ብይኑ ፍርዱ ይሄ ነው። እንደ ዲን የእሱ አካሄድ አይስተናገድም። እሱም ከዚህ አንጻር በዲን ላይ ፈጠራ ሰሪ ነው ብሎ መስጠት የምንቀራው ቁርአን፣ የምንቀራው ሐዲስ፣ የምንቀራው ዒልም ያዘዘን ግዴታ ስለሆነ ለዚህ በተወሰነ ትንሽ አህልይነት ያላቸው አካል ይሄን መናገር ማለት አትቅሩ ማለት ኡመትን መበተን፣ ክብር መንካት ወይም ደግሞ የግል ቅን በቀል መዋጣት አይደለም። እንደ እስላም ግዴታ ነው። ምክንያቱም ያው በድብቅ አንድን ግለሰብ አግኝተህ የምትናገርበት አጋጣሚ የለም። ያው አሁን ዘመናችን ይሄ ብሔራዊ ሚዲያ አደባባይ ወጥቷል። በእርግጥ ያወቀውም ያላወቀውም ትንሽ ትልቁም ግራ ይጋባል። ግን በሂደት ምን ይሆናል? ይጣራል ነገሩ። አሁን ዝም ቢባል መፍሰዳ ያመዝናል። ስትናገር በተወሰነ percent ችግር ሊፈጠር ይችላል። ግን የበለጠው ችግርን ለመከላከል ትንሽ ችግር ማስገኘት የሚባል ነገር አለና ከዚህ አንጻር ይሄው ነው። ስለዚህ ሚያቀራ የሱና ኡስታዞች ዱዓቶች አሉ። لا تخلو الأرض من قائم إلا بحجته። እቺ ምድር የአላህን ዲን በስርዓቱ ይዘው የሚያራምዱ አካላት ከመኖር አይቀሬ ነው። ነቢዩ عليه الصلاة والسلام لا تزال طائفة من أمتي منصورة على الحق لا يضر من خذلهم حتى يأتي أمر الله وهم على ذلك። ከኡመቶች የተወሰኑ አንጃዎች አይወገዱም፣ ሐቅ ላይ ቀጥ አሉ። ሚቃወም ማይጎዳቸው ይላል። አዋርዳለሁ የሚል ማይጎዳቸው፣ የሚቃወማቸው አለ፣ ሊያዋርዳቸው የሚፈልግ አለ፣ ግን አይጎዳቸውም ይላል። ስለሆነ በዚህ መልክ ነው መሄድ አለበት። هذا والله أعلم።